እንደ ቤተሰብ ላውራ። በእውነት ይህ ቤተ ክርስቲያን የእነዚህ ሰዎች covenant ፕሮግራም ሲያስይዘኝ የልቤ ረሃብ፣ የልቤ ናፍቆት፣ የተገፋው ወንጌል፣ ከመድረክ የወጣው ክርስቶስ፣ ማንም የማይፈልገው ይሄ king በእኔና በእናንተ ዘመን ዳግም ወደ መድረክ ሊመለስ፣ እንደገና ወደ ሚዲያ ሊመጣ፣ ዩቲዩቦቻችን ከዚህ በኋላ ከበደ አበበ የሚለው ቆሞ ከማርያም የተወለደው ኢየሱስ እሱ ብቻ የሚወራበት ዘመን መጥቷል። አዲስ እናቶች ሲነሱ አየሁ። ከኢየሱስ ውጭ አልሰማሽም የሚለው፣ ወሬ ላይ የለውም፣ ሰፈር ላይ የለውም፣ ኢየሱስ ላይ አለው የሚለው። ነካርጉና ምንም ውስጥ የለውም፣ ኢየሱስ ውስጥ አለው በሉት።
ምንም ውስጥ የለውም፣ ኢየሱስ ውስጥ አለው።
አላባራ አዲዳታ አንድ ሰው አሜን ይበለኝ። ጌታ ኢየሱስ ጥያቄ ጠየቀ። ምን የጠየቀው ጥያቄ? ሰዎች እኔን ማን ይሉኛል? የመጀመሪያ ጥያቄ እስቲ ንገሩኝ አላቸው። ሐዋርያት እንደናንተ አስቀምጦ እጅ አነሱ። በጣም ስሙኝ። የመጀመሪያ የመለሱት ሲያዩ ቆጣ ስለምትል መልእክቶች serious ስለሆኑ ኤልያስ ነው የሚሉ፣ ውጭህን አይተው ነቢዩ ኤልያስ ይለዋል። ሌላስ? ሌሎቹ ኤርሚያስ ይለዋል። ከነቢያትም አድርገው ነው ከተማው የሚያወራው።
አንዱ ይለዋል።
እሺ ሰዎች ሁሉ የሚሉት እንደዛ ነው። አዎ፣ እናንተስ እኔን ማን ትሉኛላችሁ? ጴጥሮስ እጁን አነሳ። አለው አለ ስምዖን። እሺ ጴጥሮስ መልስ አለው። አንተ አለው። አዎ አንተ እኮ አንተ፣ አዎ አንተ። Praise God። ማን ነው ኢየሱስ ለአንተ በሉት ጎናችሁ ያለው።
ማን ነው ኢየሱስ ላንተ?
የሆነ መንፈስ አለ ዛሬ።
አሜን።
ነው የሚዳስስ Holy Spirit አለ።
አሜን አሜን።
አንተ አለው። አዎ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው።
ናይ
My God።
ሌላ
እኔ ስለለመዳችሁት ነው normal የሆናችሁብኝ። ገና ይሄ ቃል ሲጠራ አለቃው፣ ጀሌው፣ ጭፍራ፣ ሶንጎማ የፈለገ ድቡልቡል መንፈስ በሙሉ እየተገለባበጠ ይወድቃል።
አሜን።
አንድ ሰው አሜን ይበላል። የድሮ ክርስቲያን እንደናንተ አይደሉም። የአሁኑ መኪና ስትለው አሜን ይላል፣ ቪዛ ስትለው አሜን ይላል፣ ፓስፖርት ወረቀት ስትለው አሜን። የቀድሞ ክርስቲያን ግን ኢየሱስ ካልከው ያምጠዋል። በለው በለው ኢየሱስ። የሆነ ሰው ዛሬ የጌታ ጌታ የኢየሱስ ክርስቶስ ገበገባ ሰው ያዙልኝና ክርስቶስ በለው።
ክርስቶስ የሕያው እግዚአብሔር ልጅ።
የሕያው እግዚአብሔር ልጅ ነው። አንድ ሰው አሜን ይበላል።
አሜን።
የትኛውም ክርስትና አገልግሎት፣ የ church movement፣ ideology በሙሉ እዚህ word ላይ ካላረፈ አደጋ ውስጥ ነን። የብዙ ሰው ክርስትና፣ የብዙ ሰው አገልግሎት ያረፈው ቁስ ላይ ነው፣ material ላይ ነው፣ ገንዘብ ላይ ነው፣ የሆነ ዘር ላይ ነው ያረፈው። ጴጥሮስ ግን አለ እምነቴ አለ አቋንታ ላይ ነው አለ። አንተ ደግሞ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ። እዚህ መገለጥ ላይ የሆነ ሰው አይምሮ ይከፈታል። ዛሬ የጉባኤ ወደ shift እንደሚያደርግ የምስራች ልንገራችሁ። የኖራችሁት ኑሮ 100% ይቀየራል። ተዘግተው ያሉ በሮች ይከፈታል። የጠፋው እጃችሁ ይመለሳል።
አሜን።
የምስጋና ፕሮግራም የሆነ ሰው ቤት ገባ። ከኔ እግዚአብሔር ልጅ ነው በሉ እስኪ።
ክርስቶስ የሕያው እግዚአብሔር ልጅ ነው።
ድገሙት አንድ ላይ።
ክርስቶስ የሕያው የእግዚአብሔር ልጅ ነው።
አሁን ስሙኝ፣ ይሄ መገለጥ ነው ክርስትናን ያመጣው። ይሄ እውነት ነው ቀጣይ ታሪካችሁ የሚቀይረው። ክርስቶስ ማን እንደሆነ ማወቅ፣ ምን እንደሆነ መረዳት ነው church የሚያመጣ። የፈለገ ሂዱልኝ፣ ምድር ላይ check አድርጉ። የሰዎች ህይወት ሲቀየር አይቻለሁ። በገንዘብ የተቀየሩ በአንድ ቀን ገንዘብ ይጠፋል። በዘመድ የሄዱ በሆነ ሰው ይጠፋሉ። በክርስቶስ መገለጥ የመጣ ሀብት ግን አይጠፋም። አሁን እዚህ ከተማ ላይ አዲስ ትውልድ መጥቷል። መሰረቱ ክርስቶስ፣ ጣራው ክርስቶስ። ምንም ነገር በለው የማያኮርፍ፣ የማያለቅስ፣ አንዴ ከወጣ ከተማ ወርሶ የሚመለስ ያ ሰው እኔ ነኝ ካለ ጮሆ አሜን ይበል።
አሜን።
አሁን ሶስት ቁልፍ ልነግራችሁ ነው። ክርስቶስ የእግዚአብሔር ልጅ እንደሆነ በማወቅ የመጀመሪያው የሚያገኛችሁ ቁልፍ፣ are you ready?
Yes.
Are you ready?
Yes.
ለመቀበል ቀኝ እጃችሁን ተዘጋጅታችኋል? አቤት የሆነ ሰው ፊቱ በርቷል።
አሜን።
My God፣ ሻሞ ትወዳላችሁ ማለት ነው። Are you ready? ዛሬ የሆነ ቁልፍ ትወስዳላችሁ።
አሜን።
እስቲ የሆነ ሰው አሜን ይበለኝ። ቅድሚያ ለሙሽሮች የምሰጠው። Are you ready?
አሜን።
በየ የት ሄድክ? እስቲ እጆቻችሁን ዘርጉና ይሄ ቁልፍ ቤታችሁ ይግባ። In the name of Jesus ውሰዱ። ዛሬ ጉባኤው ጮሆ አንድ ሰው አሜን ይውሰድ።
አሜን። አሜን።
የመጀመሪያው ቁልፍ ጋሻ የስሙኝ መሪዎች እዚህ አላችሁ። ክርስቶስ የእግዚአብሔር ልጅ እንደሆነ በማወቅ የመጣው ትልቁ ቁልፍ ነገር ምንድን ነው መሰላችሁ? አንተ ብፁህ ነህ አለው። እስቲ አንተ ብፁህ ነህ በሉ።
አንተ ብፁዕ ነህ።
ብፁህ ማለት ትርጉሙ ብዙ ጊዜ ስላየን አማርኛው አይገባንም። በእንግሊዘኛ blessed ማለት ነው፣ ብሩክ ማለት ነው። አሜን። ለካ የተባረከ ሰው ማለት፣ blessed ማለት በብር ላይ ብር የሚከምር አይደለም። የተባረከ ማለት brand የሆነ መኪና የሚነዳ አይደለም። Blessed man ማለት ፎቅ ደርድሮ ይሄን ጌታ ሰጠኝ የሚል አይደለም። Who is blessed person ተብሎ ሲጠየቅ ክርስቶስ የእግዚአብሔር ልጅ እንደሆነ ያመነና ኢየሱስ ክብሬ ነው ያለ ሰማይ ስሙን ጠርቶታል አለ።
አሜን።
ዴቪቶን ላይ ባለጸጋው የሚል ነው ስማችሁ።
አሜን።
ሆናችሁ አንተ ባለጸጋ ነህ በሉት።
አንተ ባለጸጋ ነህ።
አውቅም የሆነ ሰው ያፋርሙና you are blessed በሉት። ድገሙ፣ you are blessed በሉት።
You are blessed። አሜን።
ዋማሲዮ ምንድን ነው? ማሴማ ነው የተባረከ ዋማሲዮ እስቲ
ዋማስ።
የሆነ ሰው የለም እዚህ ቤት፣ እኔ I don't know ብቻ። እስቲ ለራሳችሁ I am blessed በሉ።
I'm blessed.
ብር ስላለን ነው?
No.
ስለነዳን ነው?
No.
እጣ ስለወጣ ነው?
No.
ወረቀት ላይ PR ስላላችሁ ነው? ክርስቶስ ስላለ። አንድ ሰው አሜን ይበለኝ። ይሄ ጉባኤ አለኝ በክርስቶስ ዓለምን ይወርስ።
አሜን።
አሜን ትላላችሁ። ጀግና ጴንጤ ብርቱ አማኝ ማለት እምነቱን ደሞዙ ላይ እምነቱን ሱቅ እመኔ ሱቅ 4 ቀን ሊኖር ይችላል። 5 ቀን ተዘግቶ 10 ይሆናል። እንዲህ ነው የዚህ ዓለም ነገር። ክርስቶስ ግን ለአንተ በረከትህ ነው። የመጀመሪያው ቁልፍ ክርስቶስን በማወቅ ጌታን በሕይወታችሁ ዋና በማድረግ የምታገኙት ለዘላለም የተባረካችሁ ያደርጋችኋል። ቀኝ እጃችሁን አንሱና በክርስቶስ በሉ።
በክርስቶስ።
ተባርኬያለሁ።
ተባርኬያለሁ።
ከዛሬ ጀምሮ እሰጣለሁ፣ አያልቅብኝም፣ እዘራለሁ፣ አልጨነግፍም።
አያልቅብኝም። እዘራለሁ። አልጨነግፍም።
እኔ በሉ በክርስቶስ የተባረኩ ነኝ።
እኔ በክርስቶስ ሃሌሉያ አሜን።
ብሩክ የዛሬ ስማችሁ ነው። ብሩክ።
አሜን።
ብሩክዬ።
አሜን።
ብሩክ።
አሜን።
ተባርከሃል።
አሜን።
አሜን። ሁለተኛው ቶሎ ቶሎ ልበል፣ time ልጠቀም። አንተ ጴጥሮስ ነህ አለው። እስቲ በሉት አንድ ላይ።
አንተ ጴጥሮስ።
የመጀመሪያው ስሙ ማን ነው? ስምዖን። ስምዖን ምንድን ነው ትርጉሙ? የሚነግረኝ ሰው ሸምበቆ ማለት ነው። በእንግሊዝኛው clay ነው የሚለው፣ አንብቡ። Clay ማለት ሸክላ፣ ተሰባሪ። የቀድሞ ስሙ የወንድማችን ጴጥሮስ ሸምበቆ ነው። ወሬ ይሰብረዋል። ለቅሶ ላይ ካልቀረቡ ይሰብሩታል። ሰርጌን በልቶ ይላል፣ ዘጋኝ ይላል። ለመሰበር ቅርብ ነው። አሁንም አሉ church ውስጥ ስልክ ደውዬ አላነሱም በሚል እኮ block የሚያደርጉን አሉ። እውነት ውሸት? እናቴን ቀብሬ መጥቼ እኮ ቀብሬ ላይ አልመጣም የሚል ሸክላ ነው። አሁን እነዚህ ወንድም ሸክላ፣ እህት ሸክላ ዛሬ ሊያበቃ ነው። ጎናቸው ያለው ሰው አንተ ወንድም ሸክላ አይደለም። ኧረ በጌታ አንተ ወንድም ሸክላ አይደለም።
አንተ ወንድም ሸክላ አይደለም።
አሜን አትሉ? ሚስቶች ድሮ ሸክላ ናቸው። ባል አበባ አልገዛልኝም፣ ልደቴን አያከብሩም። ብዙ ጊዜ ባሎች ደግሞ አንዱ የሚዋጋ መንፈስ የልደት የሚያስረሳ መንፈስ ጌታ ይምጣው። አሜን አትሉ? እህቶች የሚወዱት ጥቂት ነገር ነው። ልደት ካከበርክ፣ ፀጉር ተሰሪ ሂጂ ብለህ ጫማ ከገዛ አለቀ በቃ ቤቱ ንጉስ ነው። እህቶች በኋላ ይባርኩኛል። አንድ ሰው አሜን ይበል።
አሜን።
ወንድ ሲገባ ደግሞ ክብር ስጡኝ ነው። በቃ ስንገባ አጫጭሱልኝ ነው።